ነው። ዶክተር ጽዮን በጣም ነው የማመሰግነው። እንግዲህ የኮቪድ-19 ወረርሽኝ ኢትዮጵያ ውስጥ ጭማሪ እያሳየ ነው እንጂ የመቀነስ ነገር እያሳየ አይደለም። የጥንቃቄውን ጉዳይ ያየን እንደሆነ ደግሞ አንቺም ከተማ ውስጥ ስትንቀሳቀሺ ካየሽ በጣም በጣም መዘናጋትና ቸል ማለት አለና ነገርየው እውነተኛ አደጋ መሆኑን እንዲረዳ ሰው ከራስሽ ካሳለፍሽው ሂደት ተነስተሽ እስቲ ጥቂት ነገር ንገሪኝ።
እሺ፣ አመሰግናለሁ። እንግዲህ ይህን ነገር ብዙ ጊዜ በተለያዩ ሚዲያዎች በ social ሚዲያዎችም አቅርቤዋለሁ። እንግዲህ የዛሬ በ March መጋቢት ላይ ኒውዮርክ ሲመጣ እንግዲህ ሳናስበው ነው የመጣው። ማለትም እንደዚህ ዝግጅት ተደርጎ ከሌላ ከጣሊያንና ከቻይና እያየነው ነበረ፣ ግን ሩቅ ሆነን እያየነው ኒውዮርክ ውስጥ እንደዚህ ይደርሳል ብለን አልጠበቅንም ነበር። ባልጠበቅነው እንደ አንዳንዴ የምናገረው እንደ ቦምብ ወር ደግሞ የሆነ እንደ አውሎ ንፋስ ነው የመጣብን። አንድ ቀን ሰላም ነበርን። በአንድ ሳምንት ልዩነት ውስጥ ሆስፒታሎቻችን በጣም crowded ሆኑ። የሚሞተውም ሰው ያን ያህል ማለትም በህይወቴ ከአሜሪካ ውስጥ አይቼ የማላውቀው ሞት ነበር የምናየው። በዛ ያህል ደግሞ እንግዲህ ትዕዛዙም የአስቸኳይ ጊዜ አዋጁ ቤት ቆዩ ሲባልም ሰው ባለው ፍራቻ እንግዲህ ቤት ውስጥ መቆየት ጀመረ። ስለዚህ ከተማው እንግዲህ እንደ አዲስ አበባ ነው፣ በጣም ብዙ ሰው ይንቀሳቀስበታል። ግን በዛ ጊዜ ሰው ሁላ ቤት መቀመጥ ጀመረ። ከቤት መስራት የሚችለው ከቤት መስራት ጀመረ። ግን ሁላችንም ደንግጠን ነበረ። በተለይ በሕክምና ሙያ ያለን ሰዎች ደግሞ ያለን protective equipment ራሳችን መከላከያ የነበሩ ነገሮችን ሳንዘጋጅበት በሀገሩ ስለመጣ በጣም አስከፊ ጊዜ ነበረ። አንተም እንደተናገርከው በሽታውም እኔም ያዘኝ፣ ባለቤቴም ቢሮም የስራ ጓደኞች ባልደረቦቼም ተያዙ። ከዛ ውጭም የስራ ባልደረቦቼም ከዚህ በፊት እንደተናገርኩትም ራሳቸው ታሞ የሞተዋሉ። በመጣባቸው ደግሞ የአእምሮ ጭንቀት ደግሞ ራሳቸው የሚያጠፉ የስራ ባልደረቦቼ ነበሩና ብዙ ችግር አልፈናል። ከኒውዮርክ ደግሞ አሁን ውጭ ስናየው ከአሜሪካ ውጭ ከኒውዮርክ ውስጥ እንግዲህ ረጅሙን እና በጣም ትልቅ በጣም የከፋውን ጊዜ አልፈን ብዙ መስዋዕትነት ተደርጎበት አሁን ተረጋግቷል። እግዚአብሔር ይመስገን። ግን ከኒውዮርክ ውጭ ደግሞ ያሉትን ቦታ ብታየው ልክ አዲስ አበባ እንደምናየው መጋቢት ሚያዝያ ላይ ሰው ተጠንቅቆ በቃ አይ ቁጥሩ እየበዛ አይደለም ተብሎ ቢዝነሶቹ ሲከፈቱ ያለው ቁጥሮች ደግሞ ከኒውዮርክ የባሰ ቁጥር ታየ። አሁን ደግሞ ሞቶቹ እንግዲህ እንደ ኒውዮርክ ገና ባይሆንም በዚሁ ቸልተኝነት ከተቀጠለ አሜሪካ ውስጥም ቁጥሮቹ ይበዛሉ እና እንግዲህ ሰው ሞትም በዛሉ እና ሁሉ ይሄ ነገር እንግዲህ ኢትዮጵያ ውስጥ ብቻ አይደለም። አሁን እያየነው እንዳለው ህንድም፣ ሳውዝ አፍሪካም፣ አሜሪካ ውስጥ በጣም እየከፋ ነው እና ዓለም ላይ የመጣ ትልቅ በጣም የሚያስቸግር እና በጣም የከፋ ጊዜ ነው እና በጣም ትዕግስት አስጨራሽ ነው፣ ይገባኛል። ግን I think ሁላችንም መስዋዕትነት መክፈል አለብን። እየቀጠልን ደግሞ በዚህ ሰዓት ላይ ያስቸግራል። አይ ቤት ቆዩ ማለት ሁላችን ቤተሰብ ማግኘት እንፈልጋለን። የናፈቀን ሰው ስናገኝ መተቃቀፍ፣ በተለይ በጣም ሰው ማቀፍ ወዳለው ሳይ እና እሱ ሁላ እንደሌለ ይከብደኛል። አሁን ቤተሰቦቼንም ከሩቅ ነው ሰላም ብዬ የምወጣ። በጣም የከፋ ጊዜ እንደሆነ አውቃለሁ። ግን አሁን ምንድን ነው I think በተለይ አሁን እንደተናገርከው ቅድም ወጣቱ ላይ ነው። ወጣቱ ማለት ይሄ በሽታ እንግዲህ ከያዘው of course ከበሽታ የመዳን chance ኡ በጣም ትልቅ ነው። ግን እንግዲህ እኔ ላይም እኔም ሆስፒታል ኩኝም ቤቴን ራሴን ያስታመምኩት ባለቤቴም እንደዛ ነው። ግን አሁን በወጣቶች ላይ መናገር የምፈልገው ነገር ምንድን ነው? አሁን በተለይ ወጣቱ በሽታ ይዞት ከለቀቀው በኋላ በጣም የተለያዩ complication ኦች እያየን ያለ ነው። ማለትም አንዳንድ የደም መርጋት፣ የልብ ድካም አሜሪካ ውስጥ ትልቅ አትሌቶች የተባሉት አሁን ወጣት በ20 በ30 ዓመት እድሜያቸው ሰዎች የልብ ድካም፣ ስትሮክ፣ በደም ግፊት ምክንያት የሚመጡ ነገሮች እያየን ነው ወጣቶች ላይም። እና ይሄ በሽታ አዲስ እንደመሆኑ መጠን ስለ በሽታ ብዙ ማናውቃቸው ነገሮች አሉ እና አይ እንደ ጉንፋን ነው ቢይዘኝም ይለቀኛል የሚለውን ነገር ይሄ አጉል አግባብ ያልሆነ ድፍረትን ወደ ጎን አድርገን ለቤተሰብ ነው እናም ሄደን ቤተሰቦቻችን ጋር በተለይ በኢትዮጵያ ውስጥ ደግሞ ቤት ሄደን ነው የምናድረው፣ እናት አባቶቻችን ጋር የምንኖረው አግብተን እስከምንመጣ ድረስ እና እናትና አባቶቻችን ጋር በጣም ትልቅ risk ነው የምንወስደው።
ልክ ነው።
ከዛም ደግሞ እንግዲህ ቤተሰቦቻችን አያቶቻችን ትልቅ መስዋዕትነት ከፍለዋል፣ ጦር ሜዳ ሄደዋል። ይሄ ደግሞ በእኛ generation ላይ የመጣው ትልቅ መስዋዕትነት መክፈል ካለብን ቤት መቀመጥና ቤት ደግሞ ከቤት ውጭ ወደ መውጣት ካለብን ማስክ አድርገን እጃችን ታጥበን ሁሌ የሚነገር ነገር ተግባራዊ ማድረግ ነው።
ግፍ ያላረገ ሐሰት የከሰሰው ለካ ቤተ መቅደስ ይኖራል ወንበዴ። የሰው ልጆች ፍትህ እንዲህ ነው አንዳንዴ። ምን አይነት ዓለም ነው ፍትህ ያጓደለ? ጉቦኛ ለሆነ ፍርዱ ያጋደለ። እውነት ካልፈረደ በስተመጨረሻ ድንጋይ አያደቅም የፍትህ መዶሻ። ምሰሶ ያቆሙ ጉድፍ ያነሳሉ። ለነሱ ነፃነት ሌላ ይከሳሉ። በሐሰት አትፍረድ ቢሆንም ነገሩ አሁንም ግን አሉ በመርዝ የሚሰክሩ። ምን አይነት ዓለም ነው ፍትህ ያጓደለ? ጉቦኛ ለሆነ ፍርዱ ያጋደለ። እውነት ካልፈረደ በስተመጨረሻ ድንጋይ አያደቅም የፍትህ መዶሻ። የዘሩትን ማጨድ ስለተወሰነ፣ በምድር ሕግጋት ስለተበየነ፣ ሸሽቶ አያመልጥም የህሊ